የዕለቱ ምስባክ መዝሙር 30 ቁጥር 4። እስመ አንተ ረዳእየ እግዚኦ ውስተ እዴከ አማኅፅን ነፍስየ። ቤዝወኒ እግዚአብሔር አምላከ ጽድቅ። ሁለተኛ ቆሮንቶስ ምዕራፍ 8 ቁጥር 1 እስከ 10። መልካም ላደረገ ምስጋና እንደሚገባ። ሐዋርያው ቅዱስ ጳውሎስ ይህን ምስጋና የጻፈው ለመቄዶንያ ቤተ ክርስቲያናት ነው። ሐዋርያው ለቆሮንቶስ ሰዎች እነሱን እያመሰገነ ሲጽፍ፣ ወንድሞቻችን በመቄዶንያ ላሉ ምዕመናን ከእግዚአብሔር የተሰጠውን ጸጋ እነግራችኋለሁ ማለት ከመቄዶንያ ምዕመናን ተዋጥቶ ለእግዚአብሔር የተሰጠውን የአስተዋጽኦውን ነገር እነግራችኋለሁ ብሎ ነው ነገሩን የጀመረው። መቄዶንያ በአውሮፓ ክፍለ ዓለም ከግሪክ አገር በስተሰሜን ያለች አገር ናት። በአውሮፓ ውስጥ ወንጌል በመጀመሪያ የተሰበከው በመቄዶንያ ነው። ፊልጵስዩስ ምዕራፍ 4 ቁጥር 15፣ የሐዋርያት ሥራ 16 ቁጥር 9። ጳውሎስ መቄዶንያን ብዙ ጊዜ እየተመላለሰ አስተምሯል። ሱስጳጥሮስ፣ አርስጥሮኮስ፣ ሲኮንዱስና አፍሮዲጡ ጳውሎስን የረዱ የመቄዶንያ አማኞች ነበሩ። የሐዋርያት ሥራ ምዕራፍ 20 ቁጥር 4፣ ፊልጵስዩስ ምዕራፍ 4 ቁጥር 14፣ አንደኛ ተሰሎንቄ ምዕራፍ 2 ቁጥር 8። የመቄዶንያ ስም አልተለወጠም። ሐዋርያው ጳውሎስ የመቄዶንያን ምዕመናን ያደነቃቸው ቢቻላቸውም ባይቻላቸውም እናዋጣ በማለት ቆርጠው መነሳታቸውን ነው። ለዚህም እኔ ራሴ ምስክር ነኝ ብሏል። እኛ በሀብታችን እናንተ በጉልበታችሁ ተባብረን ድሆችን እንርዳ ብለው ብዙ ጊዜ ብዙ ጊዜ ማለዱን። ይህም እንደ ጠረጠርነው ሳይሆን አስቀድመው ወደው ሀብታቸውን ለእግዚአብሔር ሰጡ ብሎ እነሱን በማድነቅና በማመስገን የቆሮንቶስም ሰዎች የመቄዶንያ ምዕመናንን መስለው ስለፈጸሙት መልካም ስራ በስራው ሁሉ ፍጹማን ሆናችኋል። በሃይማኖት፣ በአነጋገር፣ በእውቀት፣ በእናንተ ዘንድ በሚሆነው ነገር ሁሉ በመትጋት እኛንም በመውደድ ፍጹማን ሆናችኋልና አስተዋጽኦን አብዝታችሁ አዋጡ። ከእናንተ ወገን ይህን አስተዋጽኦ ለማድረግ የሚተጉና የሚወዱ መኖራቸውን ስለማውቅ የሃይማኖታችሁን ጽናት የፍቅራችሁን ብዛት አይቼ ነው እንጂ ይህን አዋጡ ብዬ የተናገርሁት ላስገድዳችሁ አይደለም ብሎ ቆሮንቶስም ሰዎች እንደ መቄዶንያ ምእመናን ለድሆች እንዲያዋጡ አዘዘ። ለሮሜ ሰዎች በጻፈው መልእክቱም ለኢየሩሳሌም ነዳያን ማዋጣታቸውን ጠቅሶ መቄዶንያንና አካይያን አመስግኗል። ሮሜ ምዕራፍ 15 ቁጥር 25። ለቆሮንቶስ ሰዎች በመጀመሪያ በጻፈው መልእክቱም ለቅዱሳን ነዳያን ገንዘብ ስለማዋጣት ለገላትያ አብያተ ክርስቲያናት እንደደነገግሁት እናንተ ደግሞ እንዲሁ አድርጉ። ይህ የገንዘብ ማዋጣት እኔ ስመጣ ያን ጊዜ እንዳይሆን ከእናንተ እያንዳንዱ በየሳምንቱ በፊተኛው ቀን እንደ ቀናው መጠን እያስቀረ በቤቱ ያስቀምጥ። ስመጣም ማናቸውም ቢሆኑ የታመኑ የሚመስሏችሁ ሰዎች ቸርነታችሁን ወደ ኢየሩሳሌም ያደርሱ ዘንድ ደብዳቤ ሰጥቼ እልክላችኋለሁ። እኔ ደግሞ ልሄድ የሚገባኝ ቢሆን ከእኔ ጋር አብረው ይሄዳሉ ይላል። አንደኛ ቆሮንቶስ ምዕራፍ 16 ቁጥር 4። ሐዋርያው ቅዱስ ጳውሎስ በቆሮንቶስ፣ በአካይያ፣ በገላትያ፣ በመቄዶንያ ያሉ ምእመናንን እያስተባበረ የእርዳታ ገንዘብ ያሰባሰበው በኢየሩሳሌም ላሉ ድሆች ነው። ዛሬም በተለያዩ ምክንያት በደዌ ዳኛ በአልጋ ቁራኛ ሆነው የታመሙ፣ ረዳት ጧሪ ቀባሪ የሌላቸው አረጋውያንን፣ ከቤት ንብረታቸው የተፈናቀሉ፣ በጦርነት የደቀቁ አካባቢዎችን ወንድሞቻችንን ዜጎቻችንን እኛ በመሀል አገር ያለን ሕዝቦች ወይም ክርስቲያኖች እንዲሁ ካለን እያዋጣን እያካፈልን ወንድሞቻችንን እንድንረዳ ያስፈልጋል። እግዚአብሔር አምላክ በሰማነው ቃል ይባርከን።